ግቡልን እጅግ አድርገን እናመሰግናችኋለን። በቀጥታ የምናልፈው ወደ ጋዜጣዊ መግለጫው ይሆናል ማለት ነው። ዛሬ ያለነው በባለራዕይ ኢትዮጵያውያን ዲያስፖራዎች በኩራት በተቋቋመው ሪም Kindergarten ምርቃት መርሃ ግብር ላይ ነው። ዓለም አቀፍ ልምድ ባላቸው በሙያው expert
የተከበራችሁ እንግዶች፣ ህጻናት እንኳን ደህና መጣችሁ። አሁን የኛ ትምህርት ቤት ማለት ይህ ትምህርት ቤት በሁለት ዲያስፖራዎች ነው የተከፈተው። ሲከፈት ለተማሪዎቹ ምቹ፣ ስታንዳርዱን የጠበቀ like international academy ተደርጎ ነው የተከፈተው ማለት ነው። ለልጆቹ ምቹ ነው። በቃ ሁሉም ከመኝታ ክፍል፣ መጸዳጃ፣ የልጆቹ activity የሚሰሩበት ክፍሎች፣ ቤተ መዘክር ሁሉንም ያሟላና ለልጆቹ ምቹ ሆኖ የተከፈተ ነው። ይህንንም ደግሞ ወላጆች በደንብ ያዩት እና አንዳንድ ሀሳቦችንም ከወላጆች የተቀበልንበት የሚስተካከሉትን ነገሮች ማለት የተሻለ ለማድረግ ይህን ትምህርት ቤት ብዙ የተሰራበት እና ልጆቹ ምቹ በሆነ መንገድ ምቹ በሆነ material ኦች እየተጫወቱ ትምህርታቸውንም አግባብ ባላቸው ብቁ በሆኑ መምህራን ትምህርቱ እየተሰጠ እንዲሆን የተደረገ እና ለልጆቹ ማራኪ ሲያዩት ንጹህ ግቢ ተደርጎ የተከፈተ ነው።
ብዙ ጊዜ እኛ የምንቸገርባቸው የቋንቋና የሂሳብ ትምህርቶች የማህበራዊ ክህሎት ማሳደጊያ ከክፍሉ ውጪ በሆኑ አውዱን በሚመጥን፣ በሚያመች እንዲሁም እንዲረዱት በሚገባ መንገድ ሆኖ የሚሰጥ ነው ማለት ነው። ስለዚህ እዚህ የሚማሩ ልጆች ሂሳብና ቋንቋ ላይ እጅግ ጎበዝና ብቁ ይሆናሉ ማለት ነው።
በመክፈቻው ስነ ስርዓት ላይ አብራችሁን ስለተገኛችሁ ምስጋና እያቀረብኩ፣ ትምህርት ቤቱ ያው የተሰራው ገልጾታል በበቂ ሁኔታ፣ ጥራቱን በደንብ የጠበቀ ነው። ሁሉም facility ዎች የተሟሉ ናቸው። ከዚህም የበለጠ እናንተ እዚህ ልጆቻችሁን አስታችሁ ለኛ ስንረከባችሁ ቤት እንዳለ አይነት ስሜት እናንተ እንዲኖራችሁ ነው ዋናው የምንፈልገው። እንዳያችሁትም ሰላም ይመስላል። ሁሉም ጥራቱን የጠበቀ ነው። ሰላሙም እንደዛው ነው። ይህን እውቅና ከመንግስት አረጋግጠናል እና ጥሩ ጊዜ 2018ን በአሪፉ እንደምናሳልፍ ደግሞ ተስፋ እናደርጋለን።
ዞር ዞር ብላችሁ ስታዩ የመታጠቢያ ክፍሎቹ በከፍተኛ ደረጃ የተደራጁ፣ የተማሪዎች ንጽህናን ለመጠበቅ ጤናቸውንም እንደዚሁ ለመጠበቅ ታስቦ የተዘጋጁ ዝግጁ ናቸው። በኋላ የጉብኝት መርሃ ግብር ይኖረናል። እዛ ላይ የምናየው ነው። ከዛ ውጭ ቀደም ሲል እንደተነገረው ይህንን ትምህርት ቤት ይህንን ተቋም ለማዘጋጀት በጎ ፈቃደኛ የሆኑ ዳያስፖራዎች ናቸው። Social responsibility ን ከመወጣት አንጻር አስበው ተዘጋጅተው መጥተው ያዘጋጁት ነው እና ይበል የሚያሰኝ የሚያስመሰግንም ጭምር ነው። የተወሰኑ ሀሳቦችን እናንሳ። እንድትዘግቡልን የምንፈልጋቸው አጠቃላይ ጉዳዮች እነዚህ ናቸው። ተጨማሪ ያዘጋጀነው የ press release አለ። እሱን የምንልክላችሁ ይሆናል። ሀሳቦች ካሉ፣ ጥያቄዎች ካሉ እናንሳና ደግሞ እነሱም ጋር ደግሞ ቀሪ ሀሳብ የሚነሳ ካለ
የመጨረሻው ፍቃዶችና የሚያስፈልጉ license ኦች ባለቀ ሰዓት ረጅም ጊዜ ወስደን አስበንባቸው ሁሉም ፍቃዶች አሉን፣ ሁሉም license ኦች አሉን። እና ከ license ኦቹም በላይ ደግሞ ከታች ወደ ላይ የሄድኩልን ልሂድ እና ከ community ው አንጻር ነው የኛ value ያችን philosophy ያችን ራሱ ከ community ው ጋር የሚዘጋጅ ነው። Community ውን የማገልገል ነው። ማህበረሰብ የማብቃት ነው። ከሀገር ጋር ነው የምናገናኘው። አሁን ላይ ያልተሰራ ነገር ወደፊት አይሰራም። ሁሉም ነገር kindergarten ላይ ነው የሚጀምረው። ስለዚህ በጣም አስበንበት፣ በጣም ብዙ research አድርገን፣ በጣም ብዙ data ዎች ሰብስበን፣ በጣም ብዙ scholars አዲስ አበባ ዩኒቨርሲቲ፣ ከሀረማያ ዩኒቨርሲቲ፣ ከድሬዳዋ ዩኒቨርሲቲ በጣም ብዙ የተለያዩ ሰዎች ጋር ስብሰባ፣ ልምድ ልውውጦች፣ staff hiring ላይ፣ background check ኦች ላይ፣ training ኦች ላይ በጣም detail ሰርተን የመጣ ነው እና የሚያሳስብ ነገር የለም። ፍቃድ ሁሉም ፍቃድ አለን። ከዛ በላይ እኛም በጣም ከፍቃዱ በላይ ራሱ ስንነሳ ተነስተን ራሱ as a board እና as a ስብስብ ራሱ ኃላፊነት ተሰምቶን የተነሳ ነው። ኃላፊነት እንዳለብን ሁላችንም ስለምናውቀው ልንወጣ ዝግጁ ነን። ግን ፍቃዶች ሁሉ አሉን።
በጣም ለየት የሚያደርገን ደግሞ መማር ማስተማሩ ላይ extracurricular activity ዎቻችን በጣም ብዙ ናቸው። ምክንያቱም ህፃናት ከጨዋታ ጋር የተቀላቀለ ነገር ሲሆን ለመቀበል ዝግጁ ናቸው። Virtual learning አለን። ከዛ ደግሞ guest lecture ኦች፣ ተከታታይ የሆኑ guest lecture ኦች አሉ። ከተለያየ field ኦች የሚመጡ ፓይለቶች አሉ፣ ዶክተሮች አሉ፣ curriculum ላይ ያካተትናቸው ማለት ነው። እና ህፃናት እንዳይሰለቹ ሙዚቀኞች አሉ፣ ሙዚቃ መሳሪያ ተጫዋቾች አሉ። መማር ማስተማር ሂደቱን በጣም fun እንዲሆን፣ ህፃናቱ ትምህርት ቤቱን እና መማር እንዳይጠሉ፣ በጣም እንዲወዱትና እንዲማሩ የሚያደርግ በጣም ትልቅ ስራ ሰርተናል። Curriculum ኡን ስንቀርጽ curriculum ኣችን ከመንግስት curriculum ጋር align ያደርጋል፣ ከራሳችን curriculum ጋር align ያደርጋል። ከዛ ደግሞ በጣም ሁሉም የተለያየ scholar ኦችና ባለሙያዎችና professional ኦች አማክረን ከተለያዩ field ኦች ጋር align እንዲያደርግና ህፃናት talent ኣቸውን እንዲለዩ የተለያየ professional ኦች እየጠራን የእነሱንም ፍላጎትና ዝንባሌ ለመለየት በጣም ብዙ ሂደት ሄደናል። ስንጎበኘው ትምህርት ቤቱን ደግሞ የቀረውን መልስ እናገኛለን። የሴት መሰረት የምትይው ነገር አለ?
የተለየ ነገር ይዘን መጥተናል። አሁን ካለው የቅድመ መደበኛ ወይም የ KG ትምህርት ቤት ተማሪዎች አካባቢው ጋር ካሉት፣ እዚህ አካባቢ ማለት ነው፣ ካሉት ለየት ያለ በአይነቱም በሁሉም ነገር ምቹ የሆነ ነው ይዘን የመጣነው ማለት ነው። ከአካባቢ ካለው ራሱ ከትምህርት ቤቶች የተለያዩ ትምህርት ቤቶችን ዞረን አይተናል አካባቢ ላይ ያሉትን። ስለዚህ የእኛን ተማሪዎች ደግሞ በምን መንገድ በየትኛው በተሻለ አድርገን እንስጣቸው የሚለውን ይዘን በደንብ ምቹ የተለያዩ የመጫወቻ እቃዎችን የተሟላላቸው ተማሪዎቹ በሚገባቸው ነገርና ደስ በሚሉት በሚያዩት ነገር ተምረውት ብቁ የሚሆኑበትን ነገር ነው ይዘን የመጣነው። የገንዘቡንም ጉዳይ ካለው ከትምህርት ቤታችን አኳያ የገንዘቡም ሁኔታ የእኛን ትምህርት ቤት የ international academy ነው ስታንዳርዱ እንዳልኳችሁ ቅድም ይዘን የመጣነው። ግን ወላጆች international academy ልጆቻቸውን ሲያስገቡ የሚከፍሉት ክፍያ አለ። ግን ያንን ክፍያ እኛ ዝቅ አድርገን ልጆቹ በሚገባ ማግኘት ባለባቸው ብለን ነው ይሄን አስተካክለን የመጣነው። አመሰግናለሁ።
Passion ነው ብለሽ እንዲለይ ፈልገሽ ነበር አይደል? Passion ነው፣ ቢዝነስ አይደለም። እንደ ቢዝነስ አይደለም። እኔ ዲያስፖራ አይደለሁም። እኔ የቦርድ አባል ነኝ፣ የቦርድ ዳይሬክተር ነኝ። አንድ ላይ መልሰው ብዬ ነው። So እነሱ ተነሳስተው ሲመጡ የተለያየ ቢዝነሶች አሏቸው፣ ግን community ውን የመርዳት ከተለያዩ ልምዶች አንጻር የመርዳት እና ከሱ አንጻር vision ኑን ከሱ ይዘውት ነው የመጡት። ስለሱ it's not just a business። ከዚህ በፊትም እሱ እንዳነሳው ሁለትም እሷ እንደጠየቀችው መጨረሻ ላይ እንደነበረው ከዚህ በፊት ሌላ activity ዎች አሉ። አማናን ነው ያነሳው እሱ፣ አማና ትምህርት ቤትን አንስቷል። ከዛ ደግሞ informal የሆኑም የተለያዩ እርዳታዎችና training ኦች ሲሰጡ የቆዩ ዲያስፖራዎች ናቸው። እና አስጠንተው ምን ይሻላል፣ ሰው ለማብቃት ምን ይሻላል፣ እንደ ሀገር ሲገነባ ዩኒቨርሲቲ ላይ ብቻ training ስለተሰጠ ሰው ጭንቅላቱ አይቀየርም። ዋናው base ነው፣ ዋናው root ኡን ማስያዝ ነው። እና እታች ላይ hardening የሌለውን እንትን ተክል እንኳን ስትተኪ እንኳን እታች ላይ ጠንካራ hardening የሌለው ነገር የሚበቅል አይደለም። ስለዚህ እታች ካልተነሳን ወደ ላይ ምንም የሚሄድ ነገር ስለሌለ እዚህ ላይ focus ብናደርግ ወደፊት ትውልዱን እንገነባለን የሚል ነገር ስላላቸው ነው። እና passion ያነሳሳቸው። በመቀጠል ውሃ ልክ ለተባለው ነገር ወንድማችን ስምህን አላወኩም መጎብኘት ስትጀምር እናመሰግናለን ላስተያየት። ትምህርት ቤታችንን ስለወደድከው ደስ ብሎናል በጣም፣ ስላያችሁልንም በጣም ደስ ብሎናል። Classroom ኦችን መገንባት ስትጀምር የራሳችን taste እንዳለ፣ የራሳችን ባህል እንዳለ፣ እዚህ ጋር እንኳን ሲገባ የሸክላ ስራ ነው የምንጀምረው። ጀበና ታያለ፣ ውስጥ እየሄድክ ስትል የሀበሻ ልጅ ታያለ። በጣም አስበንበታል። መቀበል በሚችሉት መጠን ባለሙያዎቹ balance አድርገው እንዲያድጉ በዛ መንገድ ነው የሚሰራው። Curriculum ኡን በዛ መንገድ ነው የተቀረጸው።
ያሰባችሁትን ለመጀመር ያበቃችሁ አምላክ ላመሰግን እወዳለሁ። እናንተን ደግሞ ጅምራችሁ እስከ መጨረሻ ድረስ ተሳክቶ እነዚህ የአገር ተረካቢ ሕፃናትን ወደ ጥሩ እድገት አድርሳችሁ ፍሬያችሁን ለማየት እንዲያበቃችሁ ፈጣሪን እለምንላችኋለሁ። ዋናው ነገር ሀሳብ መቀበል ነው። ፍጹም ሰው የለም። ብዙ ጊዜ መንግስታትም ድርጅትም የሚወድቀው አማካሪ ሲያሳስተው ነው። እና እናንተ ትንሽ ይህንን ጥበብ የተጠቀማችሁበት ይመስለኛል። ለምን አካባቢያችሁ ያሉትን ትምህርት ቤቶች እንዳጠናችሁ፣ አልፎ አልፎ ሀሳብ እንደወሰዳችሁ፣ እህቴ እንደተናገራችሁ ከባለሙያዎች ጋር እንደተነጋገራችሁ የተጠቀማችሁበት ዘዴ እጅግ በጣም የአዋቂነት ምልክት ነውና ለዚህ ላደንቃችሁ እፈልጋለሁ። እግዚአብሔር መጨረሻችሁን እንዲያሳምርላችሁ፣ ልጆቻችንም አድገው ፍሬያችንን እንድናይ እግዚአብሔር እንዲያበቃን ከልብ እለምናለሁ። አመሰግናለሁ።